እንደ ሩታ እንደ አብርሽ አግብቶ ህይወት መኖር አያምርሽም? እንደ ሌላ ወጣት ወጣትነትሽን መጠቀም አያምርሽም? ብር ካለሽ ለምን አትገቢም? እዚህ ለሀይሚ የምትልኪበትን ወርቅ ጨርቅ ይሄኔ እህትሽ ማለት ነው ሺት ያሮባታል። እዚህ በግድ ጥንዶች ሁሉ በግድ ተመሳሳይ ልበሱ እያልሽ እና አብርሽ ከቡታጅራ ሲወጡ ጨዋ የገጠር ልጆች ነበሩ፣ ስርዓት ያላቸው። እኛ ነን ያበላሸናቸው። በግድ ተጣበቁ፣ በግድ ተላላሱ እያላችሁ፣ ተጣመሩ፣ ተጋቡ እያላችሁ ምንም case የሌላቸው ምንም ያላሰቡትን ልጆች እንደውም ዞርብሻለሁ የምታበላሻቸው አንቺ ነሽ። ምድረ አሽቃባጩላ እዚህ በየመዳም ቤቱ ተወሽቀሽ ይሄ ነፃ ዋይፋይ ያለልሽ የምትጽፊውን አታቂ፣ የምትናገሪውን አታቂ። እነሱ የምናበላሸው እንደውም እኛ ነን። ምንድን ነው ከእነሱ የምትማሪ? ስንት ቀን ይሄ ብሩክ የሚባለው እያፈረ እኔና ሀይሚ ምንም የለንም በግድ ልበሱ አትበሉ ሲሉሽ በግድ ልበሱ እያልሽ ልብስ የምትልኪላቸው አንድ አይነት
በነገራችን ላይ የቡታጅራ ዩቱበሮችን ያመረበናቸው የኛ የወሎ ልጆች ናቸው።
ይሄና አባትሽና እናትሽ ጠቅጠቋ ስልክ እንኳን የላትም። ለሱ ላፕቶፕ ትልኪያለሽ። ጠቅጠቋ ስልክ አለው አባትሽ ለመሆኑ? እናትሽ ስልክ አላት? እናትሽ እኮ ይልሽ ብር አትፈልግም ከአንቺ፣ ድምፅሽ ይናፍቃታል። እናት ቤተሰብ ወይም ደግሞ ልጆች ካሉ ልጆቻችን ድምፃችን ናፍቀዋል። እስቲ ጠቅጠቋን ስልክ ገዝተሽ ለእህትሽ ለወንድምሽ ስጪ። ይሄኔ ወንድምሽ ቢልሽ ማለት ነው ኧረ ገኘን የብር የለኝም እስቲ ተወኝ፣ ኧረ ወዲያ ለራሴ ያለሽ ለአብሪ አብርሽዬ የኔ አባት የኔ ማድርሹ አፍሽን እንኳን አልፈታሽም ምድረ ገመዳ። እስቲ በእናትሽ ቤተሰብሽን ጎብኚ፣ ጎረቤትሽን ጎብኚ። ስንት የሚረዳለ። አሁን ብርድ ነው ኢትዮጵያ። በየጎዳናው የወደቁ ብዙ ወንድሞቻችን ምስኪኖች አሉ። ለእነሱ አንድ ሰልባጅ ወርውሪላቸው። ለጥንዱኑ በግድ እያልሽ match ከምታለብሽ አበሻ ቀሚስ በአበሻ ቀሚስ ላይ ከምትደርቢላቸው አንድ ሰልባጅ ለጎዳና ልጅ ወርውሪ። የሚያጸድቅሽ እሱ ነው። ሂዱባቸው። አያስቀናኝም። ዩቱበሮችም ቢሆን ምናቸው ያስቀናኛል። በእርግጥ በቃ ለራሱ ጥቅም ነው የሚሰራው። ይሄን ድብና ያውቀዋል።
ያስቀናሉ። ነጭ ሶፋ ላይ ቁጭ ስለሚሉ ነው መሰለኝ።
እንዴ ጎበዝ ናቸው። ጀግኖች ጀግኖች አሉ እንጂ እሷ እዚህ መዳም ኩሽና ስትርመጠመጥ እሷ ያማረ ሶፋ ላይ
ያስቀናሉ። እኔ ስለ ነጭ ሶፋ ላይ ቁጭ ብዬ እንደው ተባለ እየተሞዛሞዝኩ ቁጭ ማለት ነው። ቆንጆ።
ልጅ አንዳንዴ ቆይ ልጠይቅ ላውራማ ውዴ፣ ይህ ቆይ እንደማመጥ ማለት ጫጫታ እንዳይሆን ማለት ነው። አይተሻል አንዳንድ ቪዲዮ ላይ ማለት ነው ድንገት ነይ ምናምን ብሎ የሆነ ቦታ ሆኖ ይጠራትና ድንገት ከሄደች ማለት ነው ሳትኳኳል ሳታምር ሳትዋብ ከሄደች እንዴት እንዲሆን ትጠራኛለህ ምናምን ምናምን ነው እኮ የምትለው። በጣም ራሷን ከመጠበቋ የተነሳ። እችስ ገረዲቱ እዚህ መዳም ኩሽና ቁጭ ብላ 30 ጊዜ ስትጠራ 30 ጊዜ አንዴ ሽንት ቤቱን ስታጥብ፣ አንዴ የደፉትን ልጆች ስታጸዳ፣ አንዴ ኩሽና አለቅ ሲላት፣ አንዴ ነ ይሄንን የተደፋውን ጥረጊ ስትባል ዩኒፎርሟን ሳትቀይር ነው የምትውለው። ከዛስ ማታ አይኗ እንቅልፍ እያማረው ድካሟን ስንቱን ነገሯን ችላ የእሱን ቪዲዮ ታይለታለች። ከዛስ እንደዛ መከራ ስታይ ውላ ወር ደረሰ አልደረሰ ስንት ልጆቹ ገላምጠዋል። ሰውየው ሴትዮ በቃ ምን ልበልሽ፣ በቃ አረብ ሀገር ህይወትን የምናውቀው ነው። ያን ሁሉ አሳልፋ ወር ትጠብቃለች። ወሯ ሲደርስሳ በግድ match ልበሱልኝ እያለች የሰው ሰው እኛ ጥንዶች አይደለንም አንለብስም ሲሏት በግድ ልበሱ ሀይሚና ብሩኬ፣ በግድ ልበሱ ሩታና አብርሽ። ሌላ ቦታሳ እዛ ጋር ጎዳና ላይ ብርድ የሚጠበጥበው ስንት አለ። ይሄን ሁሉ ነገር የምታደርግን አንድ መሀይም በምን ሂሳብ ነው የምቀናባት? በምን ሂሳብ ነው እኔ ባንቺ የምቀናው? ንገሪኝ እስኪ። ቅናት ነው? ምቀኝነት ነው? የቱ ጋር ነው
ምን ሆነሽ ነው?
ጌታን እኔ በጣም ይገርመኛል።
ኧረ ተው እናንተ ልጆች ግን አትቀልዱ። ዋ እኔ moderator ነኝ by the way warning እንዳልሰጥሽ አዳምሽ አዳምጣት ዝም ብላችሁ አትሳቁ።
እና ማለት ነው እኔ አልቀናም፣ ምቀኝነትም የለብኝም፣ እግዚአብሔር ይመስገን። አንድ ነገር ግን ይቆጨኛል። በስመ አረብ ሀገር ሴት አብሬ መሰደቤ ከምን የተገኘ ሰሊጥ አብረ ተወቀጥ እንደሚባለው ማለት ነው።
አብሬ ከእናንተ ጋር መወቀጤ ነው የሚቆጨኝ። የማንም ትንሹም ትልቁም ተነስቶ አፉን ያላቅቅብኝ ዱርዬ ቀላቢ እያለ በቃ ስንት ነገር መባሌ ነው የሚያሳዝነኝ እንጂ ሌላ ምንም የሚያስቀና ነገር ከእናንተ ኖሮም የሚያስበቀኝም ነገር ኖሮ አይደለም። ታሳዝኛለሽ ማለት ህይወትሽ ያሳዝነኛል። ያለሁበት ህይወት ነው እያለፍኩበት ነው። አንቺ እኮ ሀገር ስትሄጂ ዋጋ የለሽም። ኩላሊትሽ በሽተኛ ይሆናል። ስንት ነገርሽ ይደክማል። ጠዋት ተነስተሽ ስራ፣ ማታ ስራ፣ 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 ስራ። ለራስሽ ጊዜ የለሽ። ራስሽን ፀጉርሽን እንኳን የምታበጥሪበት ራስሽን ጊዜ የምትሰጪው አለ ወይ? ያለችሽን ጊዜ ምን ላይ ታባክኛለሽ? ይኸው እነ ሩታዬ፣ እነ አብርሽዬ፣ እነ ሄለን፣ እነ እንዳልክ ገና ይመጣሉ። እኛ እኮ አብርሽና ሩታ ላይ ብቻ አይደለም ችግራችን፣ the whole YouTuber ግን መልካም ነገርን ለሚሰሩት አሁንም እናበረታታለን። ሙያ ለሚያስተምሩን ነገ ብር ይዤ ስገባ አገር ላይ ሙያቸው ብሬን ወደ ስራ እንድቀይርበት ለሚያደርጉኝ አሁንም አበረታታቸዋለሁ። ስለ ሀገርም ሆነ ስለ ማንነቴ መልካም ነገር የሚያስተምሩኝ፣ እንደ ኢትዮጵያዊነት ጨዋነትን የሚያስተምሩኝ፣ እንደ መንፈሳዊነት ደግሞ ለህይወት ለነፍሴ የሚጠቅመኝን ነገር እንዳደርግ የሚያስተባብሩትን የትኛውንም እደግፋለሁ። YouTuber ብቻ አይደለም፣ even TikToker ም ቢሆን፣ TikToker ራሱ ሆኖ ማለት ነው። ዝም ብዬ ገብቼ ያገኘሁበት ቤት እዚህ በመዳም እጄ ዝሎ ገብቼ tap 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 አላደርግም። እሱ እዛ game እየተጫወተ ብሩን እያከማቸ እኔን እዚህ ስጎዳ የማይደርስልኝ ከሆነ እመኑኝ ቤቱ ገብቼ tap tap አላደርግም። ያኔ ሳሪኮ ለመዳም ቅመሞች ወረቀት ማሰሪያ ወይም ለታመሙት ልጆች መሳፈሪያ ስሰበስብ አይተናል እኮ ማን ማን እንደተገኘ፣ ማን ተጠርቶ ማን እንደተገኘ። ለመዳም ቅመም ሲባል አንድ ሰው እጁ የሚዘረጋላት የለም። So ለምንድን ነው እኔ እጄ እስኪንቀጠቀጥ የእሱን ቤት ሄጄ tap tap ማድረግበትን ፀጉሬን ደህና ነገር YouTube ላይ የሚያስተላልፉትን እያየው የሚጠቅመኝን ራሴን ጠብቅበታለሁ። ማዲያቴን አጠፋበታለሁ። ፊቴን ይሄ ምንድን ነው ሽፍታ ምናምን በፀሐይ ያስቸገረኝን እሱን ራሴን እንከባከብበታለሁ። ከመዳም የሚተርፈውን ስራዬን ራሴን እንከባከብበታለሁ። ኩላሊቴን በሽተኛ እንዳልሆን ዶክተሮች የሚመክሩ አሉ። እኛ አሁን ሄደን እንኳን አንመረመርም፣ እናውቀዋለን። ስንታመም ፓናዶል ዋጪ ነው የምትባየው። ግን ፓናዶል ከምትውጪ ብዙ YouTube ላይ አሉ ስለ ጤና የሚያስተምሩ፣ ውሃ እንድጠጪ የሚመክሩሽ፣ በቤት ውስጥ ራስሽ እንዴት መንከባከብ፣ እንዴት ራስሽ ለራስሽ ዶክተር መሆን እንደምትችይ የሚመክሩ ብዙ ዶክተሮች YouTuber ላይ አሉ። ሐኪም ቤት መሄድ አንችልማ፣ እናውቀዋለን እኮ። ራስሽንም ሲያምሽ ሆድሽንም ሲያምሽ ፓናዶል ዋጪ ነው የምትልሽ መዳም ግን ማለት ነው። YouTuber ኦች ይሄ የሚያስተምሩ አሉ። እነሱን ገብተን ለምን አናይም? ለእኛ የሚጠቅሙንን እዚህ ጋር መላላስና መተሻሸት መጋጋጥና መሽለጥለጥን የሚያስተምርሽ ምድረ ውርጋጥን 24 ሰዓት ተለጥፈሽ ከማየት አልፈሽ ደም እንባ እያለቀሽ እያልሽ ከምታሰድቢን ማለት ነው። እስቲ ራስሽን ለደቂቃ ጊዜ ስጪ ለራስሽ። ራስሽን ተገር ለመጣሽበት ዓላማ በቂ ነገር ከያዝ ሂጂ ሀገርሽ ግቢ። ምን ትሰሪያለሽ? 5 ዓመት፣ 6 ዓመት፣ 10 ዓመት አረብ ሀገር ላይ ምን ትሰሪያለሽ? አገር ግቢ። እንደ ሩታ እንደ አብርሽ አግብቶ ህይወት መኖር አያምርሽም? እንደ ሌላ ወጣት ወጣትነትሽን መጠቀም አያምርሽም? ብር ካለሽ ለምን አትገቢም? እዚህ ለሀይሚ የምትልኪበትን ወርቅ ጨርቅ ይሄኔ እህትሽ ማለት ነው ሺት ያሮባታል። እዚህ በግድ ጥንዶች ሁኑ፣ በግድ ተመሳሳይ ልበሱ እያልሽ።
አሰላም አለይኩም ወራህመቱላሂ በረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። በአዲስ ቪዲዮ መጥቼላችኋለሁ። ዛሬም እንግዲህ የዳኒ ደጋፊዎች እንግዲህ ቲክቶክ ላይ እያበዱ ነው። ሰሞኑን በአብርሽ በሩታ ነበር ዘመቻው እንግዲህ ግሬስ ፋሚሊ ላይ ነበር። ዛሬ ደግሞ በሀይሚና ብሩኬ ወዳጆች ተያይዞ አሉ። እንግዲህ ራሳችሁ ለምን ራሳችሁን እንዲያታረጉም ራሳችሁ አረብ ሀገር ተጨንቃችሁ ራሳችሁ ለምን አትቀይሩም? ለነሱ ለምን match ልብስ ለነሱ አበሻ ቀሚስ ለምን ትደረጋላችሁ? እያሉ ነው እንግዲህ እነሱ ሲያደርጉ እየታዩ ደግሞ ወዶ ፈቅዶ ፈልጎ ሰው ላደረገው እናንተስ ምን አገባችሁ? ራሳቸውን አያውቁም እንዴ? አረብ ሀገር ሴቶች የእነሱ ደጋፊዎች የሀይሚም ከሆነ የብሩኬ ወዳጆችም ከሆኑ የአብርሽ ሩታዬም ከሆነ ሁሉም ራሱን ያውቃል እኮ። ግን ሰው ወዶ ፈቅዶ እነሱን ስለሚወድ ካደረገ ደግሞ ወዶ ነው ያደረገው። ስጦታ የአረብ ሀገር ሴት በቀደም ተናግሬያለሁ። ለሁሉም ነው የምትሆነው፣ ለሁሉም ነው የምትበቃው። ለእነሱ ብቻ አይደለም። ስጦታ ከሆነ በእነሱ አዲስ አልተጀመረም። ገነነ እኮ ገነነ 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 የቡታጅራ YouTuber ኦች እና ለራሴ ሰው ለሰው ሲያረግ ትላልቅ YouTuber፣ ትላልቅ famous አለ፣ ትላልቅ TikToker አለ። Gift እየተገዛ ሲሰጥ አንበሳ እየገዙ ሲያወርዱ የት ናችሁ? ዛሬ አብርሽና ሩታ ደግሞ ብሩኬ ሀይሜ ብላችሁ ጀመራችሁ። አሁንም አብርሽ ሩታ ስጦታ ተገዛላቸው ብር ተላከላቸው ብላችሁ የምታብዱት የአረብ ሀገር ሴት ለሁሉም ነው የምትሆነው። Gift እየገዛች ሰው game ሲጫወት እየሰጠች አይደል እንዴ? የትም ሀገር ያሉት ማለት ነው። ቲክቶክ ላይ አበባ እያሉ ሲለምኑ እየወረወረ የሚውለው ብዙ ጊዜ የአረብ ሀገር ሴት ነው። እና በእነሱ አዲስ አልተጀመረም። እንግዲህ ሚዲያውን ሰሞኑን እንግዲህ ጀምረዋሉ ጀምረዋሉ። እንደባለፈው አብርሽና ሩታ ለሳምንት ሲያብዱ እንደነበሩት አሁን ደግሞ የዳኒ ደጋፊ ነን ብሎ እንግዲህ ጀምረዋሉ። ሰሞኑን ይሄ ነው ትላንት በቀደም ዛሬ አጀንዳ እየሆነ ዛሬ ናም ብሩኬ ይቅርታ፣ ብሩኬና ሀይሚን ደግሞ ዛሬ ጀመሩ። ብሩኬና ሀይሚም ብር አዋጡ ብሎ ነው ስጦታ ሰጡ ብሎ ነው አላቅም። እንግዲህ ከነሱ እየወረዱ አይደለም እና ከነሱ ውረዱ፣ ከሰው ውረዱ ነው የምንለው። ሰው ፈልጎ ፈቅዶ ወዶ ላደረገው እናንተ ምንም አያገባችሁም። ስጦታ ለነሱ አልተጀመረም፣ በአብርሽ ሩታ አልተጀመረም። ለማንም ሰው ወዶ ነው ያደረገው። ከዚህ በላይም ዝም ብሎ ያረጋሉ። የአረብ ሀገር ሴት ለሁሉም ነው የምትበቃው። ምክር ጥሩ ነው፣ ሰው ራሱን ካላወቀ እነሱ ደግሞ ራሳቸውን ያውቃሉ። እና እንደዚህ ይላችኋለሁ ውዶቼ። አብርሽና ሩታ ደግሞ ማታ ትላንት ጠብቂያቸው ነበር፣ የሉም። ትላንት ቪዲዮ አልለቀቁም። ለምን እንደጠፉ እኔ እንጃ። እንግዲህ ዛሬ ይመጡልናል። እንግዲህ በሩታ ቤት ወይ በአብርሽ ቤት፣ በሩታ ቤት ይመጣሉ መሰለኝ። አብርሽ ቤት በቀደም ስለተለቀቀ ዛሬ በሩታዬ ቤት ነው የሚመጡት። እንጠብቃቸዋለን እንግዲህ በተስፋ። ለቤት አዲስ የሆናችሁ subscribe አርጉ፣ ነባር የነበራችሁ like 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 share አርጉ። ውድ የሀገሬ ልጆች እላችኋለሁ፣ አበረታቱኝ። በሌላ ቪዲዮ እስከምንገናኝ አሰላም አለይኩም ወረህመቱላሂ ወበረካቱ።